በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ።
ይህም ሀገር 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 ይላል ሀገር ይህ ሀገር ብርቁ።
ቦሌ ብላ ብላ የለም እኮ ቦሌ ብላ ብላ።
አንቺ የምን ብላ ብላ ነው ያምሻ? ቡልቡላ በይ።
ማትት ማትገኝ በትዝታ መነመንኩኝ።
ሰላም ሰላም፣ እንዴት ናችሁ? ልዩ ውድ የቻናሌ ተከታታዮች፣ እኔ ያለው ዛሬም እንደተለመደው እናንተን ተመልካቾችን ዘና ፈታ ያደርጋል እንዲሁም ቁም ነገር ያስጨብጣል ብዬ ያሰብኳቸውን ወቅታዊና ሰሞነኛ የማህበራዊ ሚዲያ አነጋጋሪ ርዕሶችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ይህን ቪዲዮ በ like ጀምሩት። ያላችሁን አስተያየት comment ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንለፍ።
የፈለገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
ለሱ እኮ ምላሽ እንግዲህ ፓስተር ቸሬም ቅድም ሲያወራ እንደገባ እንዲህ በአንዴ አንዳንድ ውሳኔዎች እኮ ትራሲንካቸው ይባላል። የግድ እኮ መሆን አለበት አይደል? አሁን ለምሳሌ እዚህ ቦታ ላይ ማንም እጅህን እኮ አይጠመዝዝም። ውሳኔ አንተ ነው። ግን ደግሞ እንዲህ አይነት ጉዳዮች እንግዲህ በትዳር አማካሪዎች ሊሆን ይችላል አሉ እኮ እንግዲህ አባቶች ሌሎችም አሉ። የነፍስ አባት አለ። አዎ እንደዚህ አባቶች ቢገቡበት አንተም ተው አንተም ተይ መቼም በቃ እሺ እሱ ውሳኔው እንደዚህ ነው በቃ ብለን የምንለያየውም ነገር አይደለም። ይጣዳል፣ ጊዜ ይሰጠዋል።
ጊዜ ይሰጠዋል። ምን መሰለ ሰይፍዬ፣ አሁን በዚህ አጋጣሚ ይሄንን show የሚመለከቱ ሰዎች ባለትዳሮች ሳይረፍድባቸው መንቃት አለባቸው። እኔ አሁን ውጭ የማየው የዚች ልጅ ህይወት expectation ኗ ያደረገችው ነገር እዛ ጋር ያለው ሰውዬ እንደጨረሰ አላወቀች። ያው አንዳንድ ሰው
እንግዲህ ሀብታሙ ሩሃማን አብረን መኖር አንችልም ከዚህ በኋላ ያንቺ ነገር ወጥቶልኛል ብሏታል። ግን ይቅርታ አድርጌልሽ በቃ አንቺም የራስሽን ኑሮ እኔም የራሴን ኑሮ እኖራለሁ እያለ ነው። እና እኔ አንድ ላይ ቢሆኑ ደስ ይለኝ ነበር። ግን አንድ ላይ መኖር ካልተቻለ በይቅርታ ጉዳዩን ፈቱ ሁለቱም በየራሳቸው መንገድ መሄዳቸው ምንም ክፋት የለውም ብዬ ነው የማስበው። ከዚህ ጉዳይ ጋር በተያያዘ እስቲ ሌላ ቪዲዮ አለ፣ እሱም ቪዲዮ አይተነው እንመለስ።
እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። አዎ ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ
ተነሽ።
ሩሃማ ተቀብሎሻል። አዎ ትንሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝም?
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምን
አሁን እያለች ያለችው አስቀይሜ ያለው ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
አዎ ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ በቃ ቁጭ በይ ሩሃማ ቁጭ በይ፣
ቁጭ በይ በቃ ሩሃማ አይዞሽ ቁጭ በይ።
ለየብቻ ስታወራቸው ምን ምን ታዘብክ?
8 ዓመት almost 30 ዓመት ሞላኛውን በትዳር ጥር ላይ ስመጣ ማለት ነው። በዚህ ጊዜ ውስጥ ያየሁትና የተማርኩት ነገር በጣም ብዙ ችግሮች ያሉት ከጋብቻ በፊት ነው። አሁን ይሄ ችግር ይገባውን ነገር ሳያውቁት ጋብቻ የማይሰጣቸውን ነገር ጠብቀው እየገቡ ጋብቻ ውስጥ የሚፈጠሩት ችግሮች እንዴት እንደሚፈቱ ሳያውቁ ከባድ የሆነ ስሜታዊ የሆኑ ነገሮችን ይዘው ይገቡና እውቀት የሚፈልግ ነገር ጋር ዜሮ ይሆናሉ። አሁን እነዚህ ልጆች ወጣቶች ናቸው። በጣም ነው የሚወዳት የነበረው። ራሱን ቀዶ ህይወቱን አሳልፎ የሚሰጥ ሰው ነው። አግኝተኛል። ግን ይህን የሰጠውን ነገር ደግሞ ይዞ መቀጠል የሚችልበት ደግሞ ኃይልም እውቀትም ጊዜም ጸሎትም የሚፈልግ ነገር ነው። ይሄ በሌለበት ሁኔታ አስብ፣ ውድ ነገር ሳትችል ስትገዛው ማለት ነው። Manage የማታደርገውን ነገር ገዝተኸው ቤት ብታመጣ ምን ያህል
እንግዲህ ሩሃማ ሀብታሙን ተንበርክካም እያለቀሰች ብትለምነው ይቅርታሽን አልቀበልሽም ብሏታል። እና የእነሱ ጉዳይ እንግዲህ በመለያየት አብቅቷል።
ይህም ሀገር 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 ይላል ሀገር ይህ ሀገር ብርቁ፣ እህም እኛም ሀገር ሀገር አለን ሀገር የሚታይ በሩቁ። ይህም ሀገር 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 ይላል ሀገር ይህ ሀገር ብርቁ፣ እህም እኛም ሀገር ሀገር አለን ሀገር
የሚታይ ብርቁ።
እንግዲህ የኢቢኤስ ጋዜጠኞች ከዚህ በፊትም የምናውቀው ዜና አንባቢ ይድነቃቸው እንዲህ በድምፁ ሲያስገርመን ነበር። አሁን ደግሞ መቅደስ ደበሳይ እያስገረመችን ነው። ቀጣይ ማን እንደሚሆን አናውቅም። እስቲ አዲስ ድምፃዊ ደግሞ ከዛ ልናገኝ እንችላለን።
በልጅ ይኸውልሽ ስሚኝ፣ ይሄን ምስኪን ልጅ አታንገላችሁ። ይኸውልሽ የኔና ያንቺ ጉዳይ ሌላ ነገር ነው። የኔና ያንቺ ጉዳይ ሌላ ነገር ነው። አንተ አንቺ በልጄ እያስፈራራችኝ እኮ ነው። በልጄ እያስፈራራችኝ እኮ ነው። በሰራተኛዋ እኮ ነው የምትጠረጥረኝ። ልጄን ተቀበልልኝ፣ ልጄን ባባ ባባን ተቀበልልኝ። ሽንቴን ወሰደችው።
አስቸገረኝ እኮ።
ባባ። እርግጠኛ ነን ቢያለች
ሄደች። በቃ አትመለስ። ተው።
አትመጣም። እርግጠኛ ነህ?
እኮ ነው የምልህ።
የወተት ወጪ፣ የዳይፐር ወጪ
አበቃለት ነው የምልህ።
ይሄ የበለጠ ሚስት እንደዚህ ነው። ጥሩ መናገር እንዴት ነህ? ደህና ነህ? ይሄ ነው ሙሽ እንዴት አገኘ? ይሄ እንዴት ሆነ? በዛ ላይ በሰው ህይወት ውስጥ የራሳቸውን ህይወት ሳይመሩ ወደ ሰው ህይወት ውስጥ ይገባሉ። እንዲህ ያለ ቆሻሻ ህዝብ ነው ያለው። መተው ነው።
ባይስ እንግዲህ ከቀልዶቹ ባሻገር አንዳንድ የሚያወራቸው ቁም ነገሮች በጣም እኔ ይገርሙኛል። እንደዚህ አይነት ቁም ነገር የሚያውቅ አይመስልም። አንዳንዴ በቃ ስለማትጠብቀውን ከባይስ የማይጠበቀውን ንግግር ነው የሚናገረውና እኔ ያስገርመኛል አንዳንድ የሚያወራቸው ቁም ነገሮች።
ጊዜ ጎጃም ጎጃም ትላለህ እንዴ? ጎጃም እኮ አሁን በቃ another ሌላ ገነት ሆኗል፣ ገነት ሆኗል። እንኳን እንደውም በዛ ጦርነት ባህር ዳርን ስናማ ምን አይነት ሰው ነን እኛ ግን?
ምን ያለየልኝ ይደንቃል።
ታዲያ ይኸው እየቀረጸው ነው። ተመልከት።
ይገርማል ግን።
እንደው ይሄን
እኔ ኢትዮጵያ ሁሉን ስራ ትታ በቃ ነዳጅ መቆፈር ነው ያለባት።
ትልክልኛለህ ሲሳይ። ይሄ ከሀገር ሀገር መተላለፍ ያለበት መረጃ ነው። ድምጻችንን ቀንስ።
ይሄ የባጃጅ ፋብሪካ አይደለም፣ የነዳጅ ሰልፍ ነው።
አስበኸዋል? የአንድ ከተማ የነዳጅ ሰልፍ።
ኧረ በጣም እኔ እንዲህ አይነት ነገር አይቻልም።
5 ብር ነው ወንድም አለ እንዴ? 2 ቀን አሁን ትናንት የቆሙት እኮ ናቸው ነው ያር ሌላ አይጨምርም።
ትላንት የምን ትላንት? ገና ከ5 ቀን በፊት የቆሙ ናቸው።
አይ ሊሆን ይችላል። እኛ ያየናቸው አሁን ትናንትና ነው አይደል?
እኔ ይሄ ሁሉ ባጃጅ አለው የሚደንቀኝ ይሄ ብቻ ነው። ከተማ
ትላንት እኮ ልጁ ምን አለኝ መሰለህ? ህጋዊ ፈቃድ ያላቸው በከተማው የተመዘገቡ 5000 ባጃጆች አሉ አለኝ ጎንደር ውስጥ። አምስት
499ኞች አሉ እዚህ ጋር፣ አንድ እሱ ብቻ ነው ያለችው።
እነዚህ ህጋዊ ናቸው። ከዛ ውጭ ደግሞ ከየአቅራቢያ ከተሞች የመጡ ነፍ no, እዚሁ ራሱ ጎንደር ዙሪያ።
የሚገርም ቡልቡላ ምናምን የነበሩ ታክሲዎች።
ካለቀ።
እንግዲህ አይታችሁታል የነዳጅ ሰልፉን። እውነቱ ነው። እዛ ቪዲዮ ላይ ሲያወራ ከሰማችሁት ኢትዮጵያ ነዳጅ ነው መቆፈር ያለባት ሁሉ ነገር ትታ የሚባለው እውነት ነው። እንዲህ የሁሉ ሰልፍ ለአንድ ማደያ ላይ የሁሉ ሰልፍ ከሆነ እንግዲህ ሌላ ማደያዎች ላይ የሚኖረውን ሰልፍ እንዲሁ ገምቱት።
ቦሌ ብላ ብላ የለም እኮ ቦሌ ብላ ብላ።
አንቺ የምን ብላ ብላ ነው ያምሻል? ቡልቡላ በይ።
ቀን ቀይራ እኔ አር አበሳ ቦሌ አር አበሳ።
በቃ እሺ ተይው በቃ። አንቺ ያምሻል እንደ አራብሳ ነው የሚባለው።
እንዴ አባሽ እኔ ምን ላድርግ? አንድ ሰው እኮ የለም።
ማነው የመጣብኝ? በእናታችሁ አውርዱልኝ።
ሰላም፣ ራስሽን አስታውቂ።
ኤሚሊያ።
አይናለም።
እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ። አንቺ የተለየሽ ኃጢአተኛ ነሽ፣ እግዚአብሔር መቼም አይወድሽም ከሆነ ዛሬ መልሴ እግዚአብሔር ይወደኛል። ፍቺን እግዚአብሔር ይጠላል፣ ድብን አድርጎ ነው የሚጠላው። እኔም አወግዛለሁ ፍቺን፣ encourage አላደርግም መቼም። ከኛ ተማሩ ልንል አንችልም። የእኛ ነገር ተበላሽቷል። ከኛ ሰው ሊማር የሚችለው መጠንቀቅ፣ ሰው ከማግባቱ በፊት የሚያገባውን ሰው በደንብ ታሪኩን ሙሉን ይዞ በደንብ ጊዜ ወስዶ መተዋወቅ ማጥናትን ይማርልን እንጂ ፍችን አይማርልን። እኛ ሰው እንዲፋታ ወይም ፍችን ልናቀልል አይደለም የወጣ ነው። ይቅርታ ልንጠይቅ ነው የወጣ ነው። ምሳሌ ስላልሆነ ይቅርታ ልንጠይቅ፣ ግን ደግሞ መልሶ መሆን ስለማይቻል ዶክተር ወዳጀነህ አይ ይወድሻል፣ ከአይኑ ላይ አይተነዋል፣ ያፈቅርሻል። ሰዎች የተማረ ሰው እኮ ነው። የተማረ እውቀት ያለው ሰው ነው። ፍቅር ካለው እኮ መናገር የሚችል አይደለምና ለአንዲት ሴት ያለውን ፍቅር ብዙ ነገር እኮ የሚተነትን ሰው ነው። እውቀት ያለው ሰው ነው። ማን ነው አፉ ነው ለሱ የሚነግርለት ሶፊያን እንደሚወዳት? ማን ነው መናገር አቃተው? አይ ትወዳታለህ፣ ትወዳታለህ አብራቱን አይባልም፣ ነውር ነው በጣም።
እንግዲህ ተመልካቾቼ ለዛሬ የነበረኝ ቪዲዮዎች ይህን ይመስሉ ነበር። ቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ መልካም ሳምንት ይመቻችሁ።